አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ዛሬ ደግሞ ይዤላችሁ የመጣሁት የነጭ ሽንኩርት ሰባት ምርጥ የጤና ጥቅሞችን እንመለከታለን። ነጭ ሽንኩርት በአብዛኛዎቹ ኩሽናዎቻችን ውስጥ ዋና ምግብ ሲሆን በመድኃኒትነትም ይታወቃል። ነጭ ሽንኩርት በዓለም ላይ ካሉ በጣም ጥንታዊ ከሚመረቱ እጽዋት አንዱ ሲሆን አምፑሉ በብዛት ጥቅም ላይ የሚውለው የነጭ ሽንኩርት ተክል ክፍል ሲሆን በተለምዶ ከ8 እስከ 20 የሚደርሱ የእንባ ቅርጽ ባላቸው ነጭ ብራና በሚመስል ቆዳ ውስጥ ተዘግተው ይገኛሉ። ነጭ ሽንኩርት በውስጡ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ፖታሺየም እና የመሳሰሉትን በውስጡ ይዟል። የነጭ ሽንኩርት ሰባት ምርጥ የጤና ጥቅሞችን እንመልከት። አንደኛ፣ የልብ ድካም አደጋን ሊቀንስ ይችላል። ብዙ ጥናቶች ነጭ ሽንኩርት በልብ በሽታ የመያዝ እድልን በመቀነስና የኮሌስትሮል መጠንን ለመቆጣጠር ባለው አቅም ላይ ያተኮረ ነው። ነጭ ሽንኩርት በደም መርጋት ውስጥ የተካተቱት ሴሎች አንድ ላይ ተሰብስበው በደም ወሳጅ ግድግዳዎች ላይ የመከማቸት እድላቸውን ይቀንሳል። ነጭ ሽንኩርት ይህንን በማድረግ የልብ ድካም አደጋን ይቀንሳል። ሁለተኛ፣ የደም ግፊትን ለመቆጣጠር ይረዳል። ነጭ ሽንኩርት የደም ስሮችን ለማስፋት ባለው አቅም የደም ግፊትን ሊቀንስ ይችላል። ይህም ደም በነጻነት እንዲፈስ ያስችለዋል። ሶስተኛ፣ የጸረ ነቀርሳ ባህሪያት ሊኖረው ይችላል። በነጭ ሽንኩርት ውስጥ የሚገኙት ውህዶች የካንሰር ህዋሳትን የመግታትና እጢዎችን የመግታት ችሎታቸው ጥናት ተደርጎባቸዋል። ይሁን እንጂ ነጭ ሽንኩርት ከካንሰር ጋር በተያያዘ የሚኖረው ተጽዕኖ እርግጠኛ ስላልሆነ ተጨማሪ ጥናቶች ያስፈልጋሉ። አራተኛ፣ ጸረ ጀርም እና ጸረ ፋንገስ ባህሪያት አሉት። ነጭ ሽንኩርት ከቫይረስ፣ ከባክቴሪያዎች እና ከፋንገሶች ጋር እንደ ተዋጊ ሆኖ ሲያገለግል የቆየ ታሪክ አለው። አምስተኛ፣ የአጥንት ጤንነትን ሊደግፍ ይችላል። በተጨማሪም ጤናማ መገጣጠሚያዎችን ሊደግፍ ይችላል። ጥናቶች እንደሚያመለክቱት ነጭ ሽንኩርትን በመጠቀም የአርተራይትስ በሽታ አምጪ ምልክቶችን በመጠኑ እፎይታ ያስገኛል። ስድስተኛ፣ ጉንፋንን ለመከላከል ሊረዳ ይችላል። ለኃይለኛው የጸረ ቫይረስ ባህሪያቱ ምስጋና ይገባውና ነጭ ሽንኩርት ከጉንፋንና ከጉንፋን የሚመጡ በሽታዎችን ለመከላከልና ለመቀነስ ይረዳል። ሰባተኛ፣ ነጭ ሽንኩርት ከእርጅና ጋር ተያይዞ የሚመጣውን የግንዛቤ መቀነስ ለመከላከል የሚረዱ የመከላከያ ውህዶችን ይዟል። ይህ እንደ የመርሳት በሽታ ያሉ ሁኔታዎችን እድገት ሊቀንስ ይችላል። አንዳንድ ሰዎች ከፍተኛ መጠን ያለውን ነጭ ሽንኩርት በሚወስዱበት ጊዜ የምግብ አለመፈጨት፣ ጋዝ ወይም ተቅማጥ ሊያጋጥማቸው ይችላል። ስለዚህ በመጠኑ እንዲወስዱ ይመከራል። በአጠቃላይ ነጭ ሽንኩርት ለጤና ጠቃሚ ነው። ነጭ ሽንኩርት በመመገብ የአጥንቶን ጤናማነት ለመጠበቅ፣ የልብ ድካም አደጋን በመቀነስና የደም ግፊትን እንደ ጸረ የደም መርጋት በማገልገል ትልቅ ጠቀሜታ ይሰጣል።